ግትር መሆኔን እንዴት አውቀዋለሁ ብለህ ራስህን ጠይቀህ ታውቃለህ? ግትርነት ማለት የተሻለ ሀሳብ ሲገኝ ወይም ደግሞ አንድ ሰው ነገሮችን በተለየ መንገድ እንድታያቸው ሊረዳህ በሚሞክርበት ጊዜ ሀሳብህን ለመለወጥ እምቢተኛ ስትሆን ማለት ነው። በእምነትህ ላይ ሁልጊዜ ጸንተህ መኖር መጥፎ አይደለም። የተሻለ ሀሳብ ሲነገርህ መስማት የማትፈልግ ከሆነ፣ ስህተት እንደሰራ ፈጽሞ የማታምን ከሆነ፣ ወይም ደግሞ ሁልጊዜ የራስህን መንገድ ብቻ አጥብቀህ የምትከተል ከሆነ ግትር መሆንህን የሚያሳይ ምልክት ሊሆን ይችላል። ግትር በምትሆንበት ጊዜ አንዳንድ የአቋምና የባህሪ ምልክቶች ሊታዩብህ ይችላሉ። ለምሳሌ ስህተት ከሰራህ በኋላ መቀበል ይከብድሃል። በትናንሽ ነገሮች ላይ ከሌሎች ጋር ብዙ ጊዜ ትከራከራለህ ወይም አትስማማም። ከሰዎች ምክር ወይም መፍትሄ ጥቆማ መውሰድ አትወድም። ሌሎች ካንተ ጋር በማይስማሙበት ጊዜ ቅሬታ ይሰማሃል። ሰዎች አንተን ለማነጋገር አስቸጋሪ እንደሆንክ ስለሚያውቁ ሊርቁህ ይችላሉ። የዚህ አይነት ምልክቶች ከታየብህ ከምትገምተው በላይ ግትር ሆነህ ቀርበህ ሊሆን ይችላል። ግትርነት ችግር የሚፈጥር ቢሆንም የራስህን ሀሳብ፣ አስተያየት ወይም ደግሞ ልማድ አጥብቆ መያዝ ማለት ነው። እንደ አስፈላጊነቱ ሀሳብህን ወይም ድርጊትህን ለመለወጥ እምቢ ማለት ነው። አንድ ሰው የተሻለ መንገድ ሊሰጥህ ሲሞክር ጆሮዎችህን እንደ መዝጋት ማለት ነው። አንዳንድ ጊዜ ይሄንን ሳናውቀው እናደርገዋለን። አንዳንድ ጊዜ ደግሞ ይሄንን ማድረግ ብልህነት ቢሆንም እንኳን ጠንካራ መሆንህን አይገልጽም። በተለይ ኩራት ሲሰማህ፣ ስትጎዳ ወይም ስህተት ለመስራት ስትፈራ ሊደርስ ይችላል። ሁል ጊዜ ትክክል ነኝ ብለህ የምታስብ ከሆነ አዳዲስ ሀሳቦችን ለመቀበል ትቸገራለህ። በቤተሰብ፣ በጓደኝነት ወይም ደግሞ በፍቅር ግንኙነት ውስጥ ግትር መሆን ጠብ ወይም ርቀትን ያስከትላል። በስራ ቦታ፣ ትምህርት ቤቶች ወይም ደግሞ በማህበረሰቡ ውስጥ በማህበረሰቡ መካከል የቡድን ስራ አስፈላጊ ነው። አንድ ሰው ለመተባበር ፈቃደኛ ካልሆነ ወይም ደግሞ የኔ መንገድ ብቻ ይሻለኛል እያለ የሚቀጥል ከሆነ እድገት እየቀነሰ ውጥረትን ያስከትላል። የግትርነት ባህሪ አንድነትን ሊያፈርስና ነገሮችን ለሁሉም ሰው ከባድ ያደርጋቸዋል። ለምሳሌ በግትርነትና በቆራጥነት መካከል ያለውን ልዩነት ለይቶ ማየት ጠቃሚ ነው። ግትርነት ብዙውን ጊዜ በኩራትህ ላይ ስህተት ለመስራትና የተሻለ አስተሳሰብ ለመቀበል ስትፈራ ነው። ስለዚህ የማይጠቅም ሀሳብ ላይ እንድትጣበቅ ያደርግሃል። ቁርጠኝነት ግን ለምሳሌ አንድ ግብ ለማሳካት ጠንካራ አቋም ሲኖርህ ነው። ነገር ግን የተሻለ መንገድ ከመጣ እቅድህን ለመቀየር ፈቃደኛና ተቀባይ ስትሆን ነው። አሮጌው ካልሰራ ቆራጥ የሆነ ሰው አዲስ መንገድ ይሞክራል። ታዲያ ለዚህ መፍትሄው ምንድን ነው? በመጀመሪያ ምላሽ ከመስጠትህ በፊት ቆም ብለህ ማዳመጥ ተለማመድ። ወዲያውኑ ባትስማማ እንኳን ግልጽነትና አክብሮት ለማሳየት ከተለማመድክ፣ ሰዎች ያሰቡበትን መንገድ ለማየት ፈቃደኛ ከሆንክ እንድትለወጥና እንድታድግ ሊረዳህ ይችላል። ጠንካራ መሆን ማለት አእምሮህ ፈጽሞ አይለወጥ ማለት አይደለም። እውነተኛ ጥንካሬ ለመማር፣ ለማዳመጥና ለመረዳት ፈቃደኛ መሆን ማለት ነው። እዚህ ድረስ ስላዳመጥክ አመሰግናለሁ። አስተያየት ካለህ ወይም ደግሞ ለወደፊቱ አስፈላጊ ነው ብለህ ያሰብከው ጉዳይ ካለ እባክህ አስተያየት መስጫው ላይ ከነገርከኝ ማዘጋጀት እችላለሁ። እስከሚቀጥለው መሰናዶ ድረስ መልካም ቀን፣ መልካም ምሽት።